የጠቅላያችን አድናቂዎችና ተቺዎች። ሰው ስትሆን አንዳንድ ጊዜ በስሜት ሌላ ጊዜ በስሌት መመራት አይቀሬ ነው። ስሜታዊ ሰዎች ጫፍና ጫፍ እንጂ መሀል አያውቁም። ጫፎች አሉታዊና አዎንታዊ ሲሆኑ ከአንዱ ጫፍ የሚያጨበጭበው በሌላ ጫፍ የሚያንቋሽሸው ተሰልፎ ያረበርባል። ወይም ነቃፊና ደጋፊ፣ አድናቂና ናቂ፣ አመስጋኝና ኮናኝ ወዘተ ይሆናሉ። ነገሩ ጠረጴዛው ላይ እንዳለው ግማሽ ብርጭቆ ወተት ነው። በአዎንታዊ ስሜት የሚመሩት የብርጭቆውን ጎደሎነት ሲክዱት፣ እነኝኞቹ ደግሞ ብርጭቆውን ባዶ ያደርጉታል። ለምሳሌ በአዲሱ ጠቅላይ ሚኒስትራችን ላይ በድጋፍና በመንቀፍ መልክ የሚቀርቡትን ሁለት ጫፎች እንመልከት። ከዚህ በፊት ታይቶ በማይታወቅ ሁኔታ ስንቱን ያለ ጥፋቱ የታሰረ ዜጋ ልቅምቅም አድርገው ያስፈቱ፣ በአንደበታቸው ትባትና በአእምሯቸው ብስለት የሚጠሏቸውን ሳይቀር አፍ ያስከፈቱ፣ ስንትና ስንት አይነኬ ባለስልጣናትን በጡረታ ያሰናበቱ፣ ለስንቱ ዶክተርና ሚኒስቴር የሚገርም ስልጠና በመስጠት ታላቅነታቸውን ያስመሰከሩ፣ ብሔር የዋጠውን የሀገራችንን ስም ፈልቅቀው በማውጣት ኢትዮጵያዊነትን የዘሩና የመጠፋፋት አደጋን ከዜጎች ልብ ላይ የገረሰሱ፣ አንጋፋ የህወሓት አመራሮችን አስወግደው በአዲስ አመራር የተኩ፣ በተለያዩ ክልሎች በመሄድ በሚገርም ንግግራቸው በህዝብ ዘንድ ተቀባይነትን ማግኘት የቻሉ፣ ለንጉስነት ተፈጥረው በእናታቸው ትንቢት በቄሮ ህይወትና በለማ አጋዥነት ጠቅላይ ሚኒስትር መሆን የቻሉ፣ በተለያዩ ሀገሮች የታሰሩ ዜጎቻችንን በማስታወስ ተደራድረው ያስፈቱ፣ ለምሳሌ ሼህ አላሙዲንን ሳይቀር፣ የሴት ልጅ ስኬቷ በራሷ በልጆቿና በባለቤቷ የሚገለጽ መሆኑን በአደባባይ በመመስከር የየወንዶችን ትምክህት አፈርድሜ ያስበሉ ወዘተ ወዘተ እያሉ ያጨበጭቡላቸዋል፣ እንዲሁም ይቀኙላቸዋል። አሉታዊ አመለካከት ያላቸው ሰዎች ደግሞ የፖለቲካ እስረኞች እንዲፈቱ የተወሰነው በኃይለ ማርያም ጊዜ ስለሆነ እሳቸውን ማመስገን ተገቢ አይደለም። ሀገራችንን ትንፋሽ እስኪያጥራት ድረስ ዘልዝለው ሲግጧት የኖሩ አመራሮችን ወደ ወህኒ በማውረድ ፈንታ ጡረታ በማውጣታቸው ጠቅላያችንን ማመስገን የሚገባን እኛ ሳንሆን ከዘረፉት ብር ጋር ጡረታቸው የተከበረላቸው ጅቦች ናቸው። ዛሬም ዜጎች የሚፈናቀሉና የሚገደሉ ከሆነ በሳቸው ወደ ስልጣን መምጣት ወይም መረጋጋትን ያገኘው ኢህአዴግ እንጂ ሀገራችን አይደለችም። የኦህዴድን ተሞክሮ ወደ ሌሎች ክልሎች በማስፋት የሚያንጎላዠውን ብአዴንን በአዲስ አመራሮች መተካት፣ የአስቸኳይ ጊዜ አዋጁ ዛሬም ባለበት ሁኔታ በየቀኑ የሚጨምረው ኑሮ ውድነት ሚጢጢ ደሞዛችንንም ለጄሶም እንዳይበቃ ባደረገበት ሁኔታ፣ የውሃና መብራት ችግሩ ከበፊቱ በባሰበት ሁኔታ የምወዳትን ጋዜጠኛ አሞግሱልኝ ብሎ መፈንጠዝ አግባብነት የለውም። ይህ ህዝብ ይፈቱልኝ እያለ ሲጮህ የከረመው ለአቶ አንዳርጋቸው ጽጌ እንጂ ለሼህ አላሙዲን አይደለም። ስለዚህም በራሳቸው እስር ቤት ያሰሩትን ችላ ብለው በሌላ ሀገር የታሰረን ሰው ለማስፈታት መሄዳቸው ከህዝቡ ጥያቄ ይልቅ ለግለሰብ ጥያቄ መቆማቸውን የሚያመለክት ነውና ሊወደሱ አይገባም። እነዚህን ያስቀመጥኩት ለመነሻ ያህል እንጂ ጽንፎቹ በብዙ አቅጣጫ የሚንጸባረቁ ናቸው። አዎንታዊ ስሜት ያላቸው ጠቅላያችንን ማድነቅ እንጂ መጠየቅም ሆነ ማናናቅ አይቻልም ብለው እገዳ ሲጥሉ፣ እነኝኞቹ ደግሞ እናንተ በ2002 የምርጫ ዘመን ኢህአዴግ 100% የምርጫ ውጤት አስመዝግቦ ሲመጣም መስቀል አደባባይ ላይ ያጨበጨባችሁ ናችሁና አንሰማችሁም በማለት ያጣጥሏቸዋል። ታዲያ እናንተ ከስሜት ወጥታችሁ ስታስቡት በአድናቆት ከሰፈሩትና በትችት መልክ ከሚነሱት ሀሳቦች የትኞቹ ውሃ የሚያነሱ ይመስላችኋል?